ልብን በሱ ላይ ተጥሎ አለልኝ ለኔ እያለ መኖር ሲመኝ ተዘልሎ።
ሰላም ሰላም ሰላም፣ እንደምን ያላችሁ ቤተሰቦቼ፣ እንዲሁም ወደውና ማከብረው ቤተሰቦቼ እንደምን ያላችሁ? እኔ ጋር ሁሉም ሰላም ነው። የጠበቀልኝ ያከብረን እስከ ዛሬ ድረስ የጠበቀልኝ አምላኬ ስም የተባረከ ይሁን። ክብሩ ለሱ፣ ምስጋና ለሱ። ሰው ጠብቆን አይደለም፣ እግዚአብሔር ስለጠበቀን ለሱ ፍቅር ስለበዛ እስከ ዛሬ ደረሰናል። የመጣው ወደ ቀጥስ ፕሮግራም ላይ ገባለሁ። ዛሬ ይዣችሁ መጣው ምንድን ነው ካላችሁ 10 ጥያቄዎችን ይዣችሁ መጥቻለሁ። 10ሩም ጥያቄዎች በእኛ ማስፈልጎና ያኖረልኝ 10 ጥያቄዎችን ይዛችሁ መጥቻለሁ። እኔ ውስጥ የተገለጠ የእናንተ አካፍላችኋለሁ። አዳምጡ፣ ሰምታችሁ ደግሞ ተፈወሱ። ይህንን ይዤ ዛሬ መጣሁ። ሀሳብ ይጠቀመናል፣ ማስፈልጎም ደግሞ የነበረ እሱ ስለሆነ ወደ ቀጥታ እዳለሁ። 10ም ጥያቄ፣ አንደኛ ጥያቄ ከእግዚአብሔር፣ አንደኛ ጥያቄ እግዚአብሔር የሚወደው ውስጥ እንዲኖር ያደረገው ነገሮች ነው። በጣም ደስ ይላል። ጆሮአችሁ ከፍታችሁ እስከ መጨረሻ ድረስ አዳምጡ። እስከ መጨረሻ ድረስ አዳምጡ። አንደኛው ጥያቄ ጸሎት፣ አንደኛው ጸሎት ከክፉ ነገር ይጠብቃል። ጸሎት ከክፉ ነገር ይጠብቃል። ብዙ ክፉ ነገሮች አለ። ብዙ ክፉ ነገር እዚህ ምድር ብዙ ክፉ ነገሮች አለ። ጥሩ እየመሰለው ብዙ ክፉ መንገድን እየወሰደው ነገሮች ልባችን ብዙ ነገር ክፉ ውስጥ ገብቶ እኛ የራሳችን ቀይሮ ብዙ ክፉ ነገሮች ያለ ያንን ክፉ ነገሮች ሁሉም ይጠብቀናል። ያንን ክፉ ነገሮች ሁሉም እሱ ይጠብቀናል። ምጠበቅ የሚገባው ቦታ እሱ ይጠብቀናል። ስለዚህ አንደኛ ጸሎት የክፉ ነገር ክፉ ነገር ይጠብቀናል። አንደኛ ጸሎት ክፉ ነገር ይጠብቀናል። አንደኛ ጸሎት ክፉ ነገር ይጠብቀናል። ሁለተኛ ጸሎት በእግዚአብሔር ፍቃድ ውስጥ እንድንሆን ያደርጋል። በእግዚአብሔር ፍቅር ውስጥ እንድኖር ያደርጋል። የሁለተኛ ጸሎት በእግዚአብሔር ውስጥ በእግዚአብሔር ፈቃዱ ውስጥ እንድኖር አደርገናል። በእግዚአብሔር የሚወደው በእግዚአብሔር የሚፈልገው ውስጥ እንድኖር አደርገናል። እግዚአብሔርን በጣም የበለጠ እሱ የሚፈልገው መንገድ፣ እሱ የሚፈልገው መንገድ፣ እሱ የሚፈልገው ፈቃድ ውስጥ እንድኖር ያደርጋል። የሁለተኛው ሶስተኛ ጸሎት ወደ እግዚአብሔር የበለጠ ያጠጋል። ሶስተኛ ጸሎት የእግዚአብሔር የበለጠ የበለጠ ያጠጋል። የእግዚአብሔር የበለጠ የበለጠ ያጠገናል። እግዚአብሔርን የበለጠ የወደደ እግዚአብሔር የሚፈልገው ውስጥ እግዚአብሔርም ደስ አሰኝቶ በእግዚአብሔር ውስጥ የበለጠ ይጠገናል። የሶስተኛ ጸሎት። አራተኛ ጸሎት ደስተኛ ያደርጋል። አራተኛ ጸሎት በጣም ደስተኛ ያደርጋል። አራተኛ ጸሎት ደስተኛ ያደርጋል። ምንም ማይመቸው ቦታ ቢመችክ ባይመችክ ቢኖርክ ባይኖርክ አንተ ከጸሎት ውስጥና ከእግዚአብሔር ግንኙነት ውስጥ ስትሆን ምንም በሌለበት ቦታ በጣም ደስተኛ ትሆናለክ። ባይመቸው ቦታ እኔም ደስተኛ ትሆናለክ። ምክንያቱም አንተ ወይም አንቺ ከእግዚአብሔር ጋር ግንኙነት ስላላችሁ። ስለዚህ የአራተኛ ጸሎት በጣም ደስተኛ ያደርጋል። አራተኛ ጸሎት በጣም ደስተኛ ያደርጋል። በጣም ደስተኛ ያደርጋል። አምስተኛ ጸሎት ተስፋ፣ የአምስተኛ ጸሎት፣ አምስተኛ ጸሎት ተስፋ ይሰጣል። አምስተኛ ጸሎት ተስፋ ይሰጣል። በምንም ውስጥ ተስፋ አትቆረጥም። ምክንያቱም አንተ ከእግዚአብሔር ውስጥና እግዚአብሔር የሚወደው መንገድ በጸሎት ኃይል ስላለክ ተስፋ መቁረጥ የሚባል ነገር አታውቅም። ተስፋ በምንም አይነት አትቆረጥም። ምንም ነገር ከመጣ ወደዚህ ወደዚህ ማስወደቀ ተስፋ ማስቆረጠው ነገሮች ብዙ ነገር ቢመጣ አንተ ተስፋ አንቺ ተስፋ አትቆረጭም። ምክንያቱም የተስፋ ኃይል ይሰጣል። ተስፋ ኃይል ይሰጣል። ተስፋ ኃይል ያለ ሰው ያደርጋል። የበለጠ የእግዚአብሔርን ይጠጋል። የበለጠ ከእግዚአብሔር እጅ ውስጥ ያስገባል። የበለጠ ተስፋ ያለ ሰው ያደርጋል። በምንም ሁኔታ ተስፋ አትቆረጥም። በምንም ችግር ውስጥ ተስፋ አትቆረጥም።
ተስፋ ማስቆረጡ ብዙ ነገሮች ሲመጣም አንቺ አንተ ተስፋ አትቆረጠም። ምክንያቱም ከእግዚአብሔር ጋር ግንኙነት ስላለሽ ተስፋ እንዳትቆረጥ ተስፋሽን አዲስ እያደረገ እያሳደሰ ይወስዳል ማለት ነው። ተስፋችን እየቆረጠን ተስፋ የለም ብለን ያስቀመጠን ነገር ላይ ይበለጠ ይጠጋል ማለት ነው። ስድስተኛው ጸሎት የራስን ስድስት ጸሎት የራስ መወደድነት። ስድስተኛ ጸሎት የራስ መወደድነት። ስድስተኛ ጸሎት የራስን እንዳወደድ የራስን መወደድነት ብቻ እንዳይሆን የራስ መወደድነት ስምምነትን ይቀንሳል። የራስ መወደድ ስሜትን ይቀንሳል። የራስ መወደድ ስሜትን ይቀንሳል። እኛ ሰዎችንም ብዙ ነገር የኛ ብቻ ይሁን፣ ሌላ ሰው እንዳይሆን፣ ሌላ ሰው እንዳይሰጥ። ብዙ ሰዎችንም በጸሎት ውጭ ስንሆን ጊዜ የሌላ ሰው መሆኑ ነገር እንቀናለን። ለሌላ የመቸ ነገር እንቀናለን። እኛ ማቀናት ማለት እከሌ ሆኖ እኔም ሆኖ ይፈልጋለሁ፣ እከሌ አገኘችው እኔም ማግኘት ፈልጋለሁ፣ እከሌ ያገኘው እኔም ማግኘት ይፈልጋለሁ እንላለን። ስሜታዊ ውስጥ ስላለን የራስ ብቻ ነው እንወደ፣ ለሌላ ሰው መሆን አንፈልግም። በራሳችን ብቻ መሆን የምንፈልገው። ስለዚህ ስድስተኛ ጸሎት በራስ መወደድነት ይቀንሳል። የራስ መወደድነት ይቀንሳል። አሜን። ይቀንስ። የራስ መወደድነት ይቀንስ። አሜን። ሰባተኛ ጸሎት ከሁሉም ስቃያችንን ያሸንፋል። ሰባተኛ ከሁሉም ስቃያችንን ያሸንፋል። አሜን። ብዙ ስቃይ እዚህ ምድር ያለ ስቃዮች ብዙ ስቃዮች አለ። ያን ስቃይ ሁሉም ያሸንፋል። አንተ ጸሎት ውስጥ ስትሆን ብዙ ማሽተነገረው ነገር፣ ብዙ እንቅፋቶችንም፣ ብዙ ማስለቅሶ ነገር፣ ብዙ ወደ ጎንና ወደ ጎን የሚነካ ብዙ ነገሮች ይመጣል። ይህን ውስጥ ሁሉም አሸንፈ ትሄዳለህ። ይህን ውስጥ ሁሉም ምንም አይመስልክም። ምክንያቱም አንተ ከእግዚአብሔር ስላለክ፣ ምክንያቱም የጸሎት ኃይል እያገኘ ስለሆነ፣ የጸሎት ኃይል ውስጥ ስላለክ ስለሆነ ምንም ነገር አታገኝም ማለት ነው። የጸሎት ኃይል ውስጥ ስላለ ምንም ነገር አታገኝም። ምክንያቱም እሱ ራሱ ኃይል እየሰጣ ስለሆነ፣ ኃይል የራሱ ኢየሱስ ክርስቶስ ስለሆነ አንተ ከጸሎት ውስጥ ስትሆን ምንም ነገር አይከብድክም። በእውነተኛ ሆነ በእግዚአብሔር ጠጋ ሆነ በእግዚአብሔር እጅ ውስጥ ገብታ በእግዚአብሔር ክንድ ውስጥ ስትገቢ ጸሎት በኃይል ጸሎት ውስጥ ስትሆን ያንን ጸሎት ደግሞ ያንን መከራዎችን ደግሞ እንዳያገኝ ደግሞ ያግዛል፣ እንዳያገኝ ደግሞ ይረዳል ማለት ነው። የበለጠ የበለጠ ይረዳል ማለት። ስምንተኛ ጸሎት ፈተና ለማሸነፍ ይረዳል። ስምንተኛ ጸሎት ፈተና ማሸነፍ ይረዳል። ፈተና እንዴት ነው ማሸነፍ ይረዳል ነው ብትሉ ብዙ ፈተና ይሆናል። ብዙ ፈተና እኛ እዚሽ ምድር እያለን ብዙ ፈተናዎች አሉ። ያን ፈተና ሁሉም አሸንፈን እንሄድ ጸሎት ያግዘናል። ይህን ፈተና ሁሉም እንሸነፍ ጸሎት ያግዘናል። ብዙ ፈተና ወደ ጎን ወደዚህ ብዙ ፈተናዎች እዚህ ምድር እያለን ያን ፈተና ሁሉ አሸንፈን እንላለን። ቆጠር ትምህርት ቤት ትምህርት የሚማረው ሰው አንደኛ ሆኖ የሚወጣው ወይም አሸንፎ ይህንን ፈተና ማልፎ ሰው በደንብ አድርጎ ቀንና ማታ ትኩረት አድርጎ ያጠኘ ሰው ይሸንፋል። አይሸነፍም፣ እሱ ይሸንፋል። ፈተናን ያልፋል። ምክንያቱም በደንብ አድርጎ ስላጠኘው፣ ቀንና ማታ ቦታ ስለሰጠው፣ በእውነተኛ ሆኖ በደንብ በደንብ ቀንና ማታ እያጠኛ ስለሆነ በፈተና ያልፋል። ግን ይህንን ፈተና ደግሞ ካላጠኛ ከሆነ፣ ዝም ብሎ ገብቶ የሚወጣ ከሆነ ምንም ዋጋ የለም። ያንን ማሸነፍ አይችልም። ምክንያቱም ይህን ጸሎት እንደዚህ ነው። ይህንን ጸሎት ማሸነፍ ምሰጣ አንተ በእውነተኛ ሆኖ በጸሎት ውስጥ ብትገኝ ጊዜ ያንን ነገር ሁሉም ተሸንፋለህ። በጸሎት መከራ ትሸንፋለህ። በጸሎት ጨለማ ትሸንፋለህ። በጸሎት ማይመቸው መንገዶችን ይመቸው እንደታደርገ ትሸንፋለህ። ብዙ ፈተና ወደ ኋላ ወደ ቀን ቤተሰቦችንም በአንተ በኩል የምትፈልገው ማትፈልገው ብዙ ውጓት ስነሳም ያንን ፈተና ታሸንፋለህ። ምክንያቱም ጸሎት ኃይል ስላለ ስለሆነ፣ ጸሎት ሁሉም ማድረግ የሚችለው ስለሆነ፣ በጸሎት ኃይል ስላለ ስለሆነ፣ ስለዚህ ያንን ጸሎት ብዙ ነገር ታሸንፋለህ። መከራን ፈተና ሲመጣ ይህንን ፈተና ታሸንፋለህ። የጸሎትና የእግዚአብሔር ግንኙነት ስንሆን ጊዜ ምንም ነገራችንን በዚሽ ምድር ያለ አንተ ከእግዚአብሔር ጋር ጠጋ ብለህ ስትኖር፣ ከእግዚአብሔር ልብ ስታሳይ፣ ከእግዚአብሔር መሆኑን የሚወደው ውስጥ ሲኖር እግዚአብሔር የበለጠ ጸጋ፣ የበለጠ ኃይልን፣ የበለጠ ማሸነፍን ይሰጠናል። የበለጠ ማሸነፍን ይሰጠናል እግዚአብሔር። አሜን። ክብር ለሱ። ስምንተኛ፣ ዘጠነኛ፣ sorry፣ ስምንተኛ፣ ዘጠነኛ ጸሎት በመንፈሳዊ ህይወቱ በመንፈሳዊ ውስጥ ህይወት እንዲኖር ያግዘናል። በመንፈሳዊ ህይወት ውስጥ እንዲኖር ያግዘናል። አሜን። በመንፈሳዊ ህይወት ጠንካራ ያደርጋል። ዘጠነኛ ጸሎት በመንፈሳዊ ህይወት ጠንካራ ያደርጋል። በመንፈሳዊ ህይወት ላይ በምንም ነገር አትሸነፍም። በምንም ነገር አትወድቅም። በምንም ነገር አንተ የሚመታ ወይም በምንም ነገር አንተ መጎዳ የሚመዳ ነገር ምንም አናገኝም። ምክንያቱም በጸሎት ኃይል እየጨመረ፣ በጸሎት በቀን በቀን ኃይል እየጨመረ፣ በሮችን እየከፈተ ኃይል ኃይል እንዲሆነ ነው የሚመጣ። ስለዚህ በምንም አይነት ውስጥ አትሸነፍም። የዘጠነኛ ይደገማቸዋለሁ። በዘጠነኛ ጸሎት በመንፈስ ህይወት ጠንካራ ያደርጋል። በመንፈስ ውስጥ ህይወት ጠንካራ ያደርጋል። የእውነተኛ አሜን። ጠንካራ ያደርግልኝ። ዘምረን ዛለን ሰብከን በእውነተኛ ሆነ ጠንካራ ሆነ እንድንሆን እግዚአብሔር አግዝልን። ጠንካራ በቃ ታውቃላችሁ፣ ጠንካራ ማለት በምንም አይነት ወደዚህ ወደዚህ ቢገባ ምንም አይነት መወድቅ የሌለ፣ ምንም አይነት መሸነፍ የሌለ፣ በምንም ውስጥ መድከም የሌለ ጠንካርነትን የበለጠ የበለጠ ጸጋ ያደርጋል ማለት ነው። የበለጠ የበለጠ ኃይልን ይሰጣል። የበለጠ የበለጠ ጸጋን ይጨምራል። የበለጠ የበለጠ ምንም ነገር ውስጥ በምንም ነገር ወደዚህ ወደዚህ ወደ ግራ ወደ ቀኝ ብዙ መከራ እዚህ ምድር ላይ ብዙ ነገር አለ። ማስወደቅ የሚፈልገው ብዙ ነገር አለ። ማሸነፍ የሚፈልገው ብዙ ነገር አለ። ይህንን ነገር ውስጥ እንዳያሸንፍ እግዚአብሔር በጸሎት ኃይል እየጠበቀ፣ በጸሎት ኃይል እየመታ፣ እኛን መንገዳችን እየከፈተ፣ እኛን ብዙ መከራ እያለን እንድናልፍ መንገድ እየከፈተ፣ ብዙ ጨለማ እያለ እንድናልፍ መንገድ እየከፈተ እየከፈተ፣ አዲስ በሮችን እየከፈተ፣ ኃይል እንዲሆነ፣ ጉልበት እንዲሆን፣ ጎበዝ እንዲሆነ እያገዘን ሄዳል ማለት ነው። ጸሎት ኃይል ይጨምራል። ጸሎት ኃይል ማድረግ የሚቀረው ነገር የለም። በጸሎት ተራራዎችንም ይህንን ዳልዳላ አረገ ስትል እግዚአብሔር ያደርጋል። ምክንያቱም አንተ የሚፈልገው አንተ ከእሱ መሆኑ ሁኔታና እግዚአብሔር ልብ ውስጥ እግዚአብሔር የሚፈልገው ውስጥ እንድኖር ነው እግዚአብሔር የሚፈልገው። አንተ ከእግዚአብሔር የሚፈልገው ውስጥ አንቺ ወይም እግዚአብሔር የሚፈልገው ውስጥ ስትኖር እግዚአብሔር የምትፈልገው ነገር ሁሉ አድርጋል። ምክንያቱም እሱ ትእዛዝ ውስጥ ስላለሽ ስለሆነ፣ እሱ ትእዛዝ ውስጥ ስላለሽ ስለሆነ። አንድነትንም ዘጠነኛ አንድነትንም ያደርጋል። አንድነት ያደርጋል። ሃሌሉያ። አንድነትንም ያደርጋል። አንድነትንም ያደርጋል። አንድነት ማለት መከባበር፣ ከሰው ጋር አንድ መሆን፣ ከሁሉም ሰው ጋር አንድ ቤተሰብ ብቻ ሳይሆን አይደለም፣ ወይም የምታውቀው ሰው ብቻ አይደለም፣ ወይም ማታውቀው ሰው ጋር፣ ሁሉም ሰው ጋር አንድ ይሆን፣ ሁሉም አካልም አንድ የሆነሽ፣ ሁሉም ጋርም እኔ ነው ብለሽ የምታስበውና ወይም የምታረገው አረጋል። ሁሉም አንድነት የምታስበው አረጋል። ከቤተሰብ ጀምረሽ ከውጭ ጀምረሽ ሁሉም አንድ ማድረግ አቅም ይሰጣል። ሁሉም አንድ አይነት ማየት አቅም ይሰጣል። ሁሉም አንድ አይነት አንድ አስተሳሰብ ማሰብ አቅም ይሰጣል። ሃሌሉያ። እንደዚህ አይነት አቅም ውስጥ እንድንሆን እግዚአብሔር ያግዝልኝ። በምንም ውስጥ እንዳይወድቅ፣ በምንም ውስጥ ሁሉም ሰው ያም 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 ጎስነት መለየት ሳይሆን፣ ቦታ መለየት ሳይሆን፣ ማሆኖ ነገሮችንም ማውራት ወይም የዘረኝነት ምናምን ሳይሆን ሁሉም ሰው አንድነት፣ ሁሉም ሰው አንድ አካል አድርገሽ፣ ሁሉም ሰው አንድ አካል አድርገ ታስባለህ። ሁሉም አንድ አካል አድርገ በልብክ በውስጥ ሁሉም አንድ ነው ብለህ አንድ ታስባለህ። ሁለት አታስብም፣ አንድ አታስባለህ። ሁሉም አንድ ያደርጋል። ሁሉም አንድ ያደርጋል። አሜን። 10ኛ መጨረሻ 10ኛ ጸሎት፣ የ10ኛ ጸሎት ነገሮችንም የበለጠ ነገሮችንም ነገሮችንም የበለጠ ባለጠጋ ያደርጋል። ነገሮችን የበለጠ ባለጸጋ ያደርጋል። ነገሮችንም የበለጠ ደስተኛ ያደርጋል። ነገሮችንም ይለውጣል። አዲስ በሮችንም ይከፍታል። ነገሮች ሁሉም ያስተካክላል። ነገሮች ሁሉም ይለውጣል። ነገሮች ሁሉም አንቺም ሳታቂ ሌላም ሳላቅ አንቺ ነገር አንቺ ራስሽም አንተ ነገር አንተ ሳታቂ ነገርን ይለውጣል። ነገርን አስተካክላል። መፍትሄ ይሆናል። በር ይሆናል። መንገድ ይሆናል። ብርሃን ይሆናል። አሜን። ብርሃን ሆኖልን፣ አሜን። መንገድ ሆኖልን መፍትሄ ይሆናል። ሁሉም ነገር ብዙ ሰዎች መፍትሄ አጥቶ ስንት መፍትሄ አጥነን በዛ መፍትሄ በመፍትሄ እግዚአብሔር ፍቃዱ ስትኖር ከእግዚአብሔር የሚፈልጉ ውስጥ እንዲኖር እግዚአብሔር ሁሉም ነገር ነው። እግዚአብሔር መፍትሄ ይሆናል። የምንፈልገው ነገር ሁሉ እሱ ያደርጋል። የበለጠ ባለጸጋነት ይሰጣል። የበለጠ ኃይልን ይሰጣል። የበለጠ የበለጠ እሱ እንጠገን ብዙ ነገር ያደርጋል። የእግዚአብሔር ስም የተናገረን አምላክ ስም የተባረከ ይሁን። የዛሬ ትምህርት በዚህ ያጠናቀቃለሁ እና ቤተሰብ ካልሆናችሁ ሰዎችን ቤተሰብ እንድትሆን በጌታ ስም እጠይቃችኋለሁ። Like፣ comment፣ share ማድረግም እንዳትረሱ። YouTube ብዙነሽ ጌታ የሚባለው ነው። ይህን ገብታችሁ like እና share የምታደርጉ comment የምትሰጡልኝ በጣም አመሰግናለሁ። ከዚህ በፊትም እየሰጣችሁ ላላችሁ ቤተሰቦች ሁሉ በጣም አከብራችሁ በጣም እወዳችኋለሁ። አበራታቱልኝ። እናንተ ካበረታታችሁ እና ያው እኛ እየሰራን እናንተም እያላችሁ እያያችሁ በጣም እየተበረታችሁ እና አይዞ ጎበዝ እያላችሁ ኃይል እየሰጣችሁ ከእግዚአብሔር በታች ሆናችሁ እያገዛችሁ ነው እኛም ማደግ የምንችለው። ያ ሁሉም ነገር እኮ አንድ አያድግም፣ ቀስ ቀስ እያለን ማደጎ። ስለዚህ ስለሰማችሁ አመሰግናለሁ። ሳምንት ደግሞ ቦታ እንድኖር ሰምተን ደግሞ ከእግዚአብሔር ውስጥ እንድኖር እግዚአብሔር የበለጠ ባለጸግነት የበለጠ ያግዝልን። ቀጠለው ጊዜ የቀጠለው ትምህርት እንመጣለን። ስለሰማችሁን በጣም አመሰግናለሁ። ሻሎም።